ማርያም፣ ማርያም እንዲህ አለች፣ ታዐብዮ ነፍስየ ለእግዚአብሔር፣ እግዚአብሔርን ታመሰግነዋለች፣ ከፍ ከፍም ታደርገዋለች። ወትትሐሠይ መንፈስየ፣ ሕይወቴም ደስ ተሰኝታለች በአምላኬ በመድኃኒቴ በፈጣሪዬ ሕይወቴ ሁለመናዬ ሐሴት አደረገች። ይህን ቃል እመቤታችን ቅድስት ድንግል ማርያም ስትናገር ስለተደረገላት ነገር ሁሉ፣ መልአኩ ቅዱስ ገብርኤል ስላነጋገራት፣ ቅድስት ኤልሳቤጥም ስላመሰገነቻት፣ እንዲሁም መላእክት ፍጥረታት ሁሉ ወደፊት ያመሰግኑኛል ብላ ስለተደረገላት ሁሉ ነገር የገለጸችው ቃል ነው። ይህ ሲነገር እንደቆየው ምስጋና መዝሙር ነው። በአባቶች አነጋገር ጸሎተ ማርያም ይባላል። በዋናነት ግን መዝሙር ምስጋና ነው። መዝሙር ወይም ዝማሬ ማለት ጸሎት ማለት ነው። አምልኮት ማለት ነው። ቅኔ ነው። ሀሳባችን ሁሉ በቅኔ የምንገልጽበት የተለየ መንገድ ነው። ይሄ ደግሞ ከእግዚአብሔር የተሰጠን እግዚአብሔርን የምንገናኝበት መንገድ ነው። ስለዚህ መዘምራኑ ታላላቅ ዘማሪያን ዓለም አቀፍ የሆኑ ይህን ዝማሬ ይህን ቅኔ ሲቀኙ ቆይተዋል። ሁላችንም በያለንበት ቃሉን በመስማት በማድመጥ ነፍሳችን ሕይወታችን ረክታለች። እግዚአብሔርን ወርሰንበታል፣ እግዚአብሔርን አግኝተንበታል። ይህን ዘማሪያኑ አሁን የፈጠሩት ሳይሆን ቀደም ሲል ከነ ሙሴ ጀምሮ ከዚያ በፊትም ቢሆን እግዚአብሔርን የእግዚአብሔር ልጆች የሚገናኙበት መንገድ ነው። ይህን እመቤታችን ቅድስት ድንግል ማርያምም የዘመረችው የዝማሬ ክፍል ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ጀምሮ በቅዳሴ ላይ የተነበበ ቃል ነው። ሥጋው ደሙ የተለወጠበት፣ ሁላችን የዳንበት፣ ሥጋውን ደሙን የተቀበሉ ማኅተም አድርገው እርሱን ከእግዚአብሔር ጋር የተገናኙበት፣ ሥጋ ወደሙ ያልተቀበሉ ደግሞ ተስፋ በማድረግ ወደፊት ሥጋውን ደሙን ለመቀበል በማመን ይህን ስራ የተሰራበት የጌታ ቃል ነው። ቃሉ የሚለው ወትቤ ማርያም፣ ማርያምም አለች፣ ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግነዋለች፣ ከፍ ከፍም ታደርገዋለች። ይሄ አንዱ የመዝሙር መንገድ ነው። ጌታ ሲወለድ፣ ሊወለድ ጥቂት ወራት ሲቀሩት በዚያ አካባቢ አራት አይነት የመዝሙር አይነቶች ተቀኝተዋል፣ ተነግረዋል። አንደኛው ይሄ ሲሆን፣ ሁለተኛው በዚህ ወንጌል ምዕራፍ 1 ቁጥር 68 ላይ ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። የእስራኤል አምላክ እግዚአብሔር ይባረክ፣ ሕዝቡን ጎብኝቶ ማዳኑን አውጆለታልና ብሎ ታላቁ አባት የዮሐንስ አባት ዘካርያስ የዘመረው መዝሙር ነው። ይህ መዝሙር የምርቃን መዝሙር ነው። የቡራኬ መዝሙር ነው። በዚህ አይነት ሊቃውንቱ ይቀኛሉ፣ እግዚአብሔር ይመሰገናል።
ሐዋርያው ቅዱስ ጳውሎስ ሲናገር መርቁ እንጂ አትርገሙ ይላል። እርግማን የዲያብሎስ የሰይጣን ነው። ምርቃን ደግሞ የአማኞች የእናቶች የአባቶች ቃል ስለሆነ መርቁ እንጂ አትርገሙ ይላል። እናቶች ሲመርቁ ያምርባቸዋል፣ አባቶች ሲመርቁ ያምርባቸዋልና መራቂ ባራኪ እንድትሆኑ እግዚአብሔር አምላክ ያዛል። ስለዚህ ዘካርያስ የምርቃን መዝሙር አስተላልፏል። ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ እግዚአብሔር ይባረክ። የክርስቲያኖች አባት እግዚአብሔር ይባረክ። የኢትዮጵያም አምላክ እግዚአብሔር ይባረክ። ይህ አይነት መዝሙር እንዳልኳችሁ የምርቃን መዝሙር ሲባል፣ ሌላው መዝሙር ደግሞ በዚህ ወንጌል ምዕራፍ 2፣ ሉቃስ ምዕራፍ 2 ቁጥር 14 ላይ ተጽፎ የሚገኝ ቃል ነው። ስብሐት ለእግዚአብሔር በአርያም ወሰላም በምድር ሥምረቱ ለሰብእ። በላይ በአርያም በሰማያት ምስጋና ክብር ይሁን ነው። The glory የቅድስና መዝሙር ይባላል። የክብር የቅድስና፣ እግዚአብሔርን የምንቀድስበት፣ እግዚአብሔርን የምናከብርበት መንገድ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ይህን የዘመሩ ቅዱሳን መላእክት ናቸው። ሰማይና ምድር በታረቁበት ቀን፣ ጌታ ኢየሱስ ክርስቶስ በተወለደበት ዕለት የተዘመረ ዝማሬ ነው። ወርግምተ ትኩን ምድር በእንቲአከ፣ ምድር ከኃጢአት የተነሳ የተረገመች ትሁን የሚል ኃይለኛ ቃል በብሉይ ኪዳን ተላልፎ ነበር። በዚያች በተረገመችው ምድር ላይ ጌታ ሲወለድ ግን ምስጋና ከመላእክት ተነግሮባታል። ዛሬ ምድራችን መላእክት የዘመሩባት፣ ሊቃውንት የዘመሩባት ምድር ናትና እርግማኗ ተወግዶ ዛሬ ሕዝቦቿ ቅዱሳን ምድሪቱም ቅድስት ትሆናለች። ይህም በጌታ መወለድ በእመቤታችን መገኘት ነውና በተቀደሰችው ምድር እኛም ቅዱሳን ሆነን እንድንገኝ ያበቃን ኃያሉ አምላካችን ስሙ የተመሰገነ ይሁን። አንድ ጊዜ እልል ብትሉ ደስ ይለኛል። እግዚአብሔር ይባርካችሁ። ሌላው ሶስተኛው መዝሙር ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ ዛሬ ጌታ ሆይ ባሪያን አሰናብተው የሚል ዝማሬ ተዘምሯል። ይህም በዚሁ ወንጌል ሉቃስ ምዕራፍ 2 ቁጥር 29 ላይ ተጽፎ የምናገኘው ቃል ነው። ታላቁ አባት ስምዖን የተባለው ነቢይ ብሉይ ኪዳንን ያሰባሰበ፣ በበለጠም የኢሳይያስን መጽሐፍ ያነበበ ትልቅ ሰው እንደነበረ መጽሐፍ ቅዱስ ይናገራል። በዕድሜ ባለጸጋ ነበረ። ቄስ ከናዘዘው ዕድሜ የናዘዘው ይበልጣል እንደሚባለው ሁሉ ዕድሜ ለሰው ልጆች መልካም ነው። ሰው ዕድሜው ከረዘመ ይናዘዛል፣ ይጸልያል፣ ያመሰግናል፣ እግዚአብሔርን ያከብራል። ቀኖች በበዙ ቁጥር፣ ዓመታት በበዙልን ቁጥር እኛም እየታደስን እየተለወጥን ከሥጋዊ ፍላጎት ይልቅ ወደ መንፈሳዊ ፍላጎት ስለምናደላ እግዚአብሔርን እናገኛለንና ለሁላችሁም ዕድሜ ጤና እንዲሰጣችሁ እንለምናለን። ለዚህም እግዚአብሔር አምላካችን ይለመነን። ይህ ታላቁ ነቢይ ስምዖን በዕድሜ ባለጸጋ ስለነበረ የጌታን ቀን ማየት ይፈልግ ነበረ። ትንቢትም ይናገር ነበረ።
ጌታን ባገኘው ጊዜ፣ ጌታን ባቀፈው ጊዜ የተዘመረው መዝሙር የተናገረው ቃል ነው። ቃሉ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ ወይም ይእዜ ሰዐሮ ለገብርከ ይላል። ጌታ አምላክ ሆይ ባሪያህን አሰናብተው፣ ካሁን በኋላ ይበቃኛል። ለምን? እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና፣ ዓይኖቼ ምሕረትህን አይተዋልና፣ ዓይኖቼ ሰላምህን አይተዋልና ካሁን በኋላ አሰናብተኝ ይላል። ምን እያለ መሰላችሁ? ሞት ይገባኛል፣ ልሙት፣ ካሁን በኋላ ብታሰናብተኝ መልካም ነው። በእኛ ባህል የተለመደው ሰው ሲሞት ማልቀስ ማዘን ነው። በእግዚአብሔር ቅዱሳን ግን ሰው ሲሞት እረፍታቸው ስለሆነ እየዘመሩ ይሸኛሉ። ስምዖን እየሞተ ነው የዘመረ፣ እየተሰናበተ ይዘምራል። ለምን? እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና አሰናብተኝ ነው። ስለዚህ የተወደዳችሁ ምዕመናን፣ እነዚህ አይነት የዝማሬ አካሄዶች በትክክል እግዚአብሔርን የምናገኝበት እሱን የምንወርስበት ስለሆነ መዝሙር ማለት የአምልኮት ክፍል የጸሎት ክፍል ነውና በዝማሬ በቅኔ እግዚአብሔርን ያመላከቱልን ዘማሪያንን ቃለ ሕይወት ያሰማልን እላለሁ። በአራተኛ የምናየው መዝሙር ቅድም እንዳልኳችሁ እመቤታችን የዘመረችው ዝማሬ ነው። ዝማሬው ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግነዋለች፣ ከፍ ከፍ ታደርገዋለች። እስመ ርእየ ሕማማ ለአመቱ፣ እነሆ እኔን ባሪያውን ተመልክቶኛልና ከፍ አድርጎኛልና ነው። እግዚአብሔር ሰዎችን ሲጠራ ቦታ አይመርጥም። ካልባሌ ቦታዎች ሰዎችን ይመርጣል። የተነገረላቸውን ሳይሆን ያልተነገረላቸውን፣ ያልተወራላቸውን ሰዎች ይመርጣል እግዚአብሔር። ጌታ አምላክ በብሉይ ኪዳን ዳዊትን ከበግ እረኝነት እንደጠበቀው፣ እንደመረጠው፣ እንዳከበረው፣ እንዳነገሰው፣ አሞጽን ከዱር ፍሬ ከሚለቅምበት ፈልጎ ነቢይ እንዳደረገው፣ ቅዱሳን ሐዋርያትን ካልባሌ ቦታ ሰብስቦ የእሱ ተናጋሪዎች እንዳደረጋቸው እመቤታችንም እንደዚሁ ነው። ብዙም ካልታወቁ ቤተሰቦች ሐናና ኢያቄምን ፈልጎ አግኝቶ ከነሱ አብራክ እመቤታችን እንድትመጣ፣ ለሱ እንድትመሰክር፣ ለሱ እናት ከመሆኗም በላይ ደግሞ ለሱ ሐዋርያዊት ሆና ቃሉን እንድትናገር፣ እንድትመሰክር ያደረገ ስለሆነ እስመ ርእየ ሕማማ ለአመቱ፣ እነሆ ባሪያውን ተመልክቷልና ነፍሴ ሕይወቴን ጌታን ታከብረዋለች። ለምን? ምስጢሩን ስለገለጠላት፣ መላእክት ስላመሰገኗት፣ ኤልሳቤጥ ስላመሰገነቻት፣ ትውልድ ሁሉ ሰአሊ ለነ ቅድስት ብለው እንዲያመሰግኗት ወደፊት ስለተገለጠላት ጌታ አምላክን አመስግናለች። በአንጻሩ ምእመናን እኛም ስለተደረገልን ነገር ሁሉ በአሁኗ ሰዓት ራሱ ፈቅዶልን ወዶ ፈቅዶ በቤቱ ሰብስቦ ቃሉን እንድንሰማ፣ ነፍሳችን እንድትረካ፣ ሰላማዊ ጊዜ እንድናሳልፍ፣ እንድንገናኝ፣ አብረን እንድንጸልይ ስላደረገ ጌታ እግዚአብሔርን ልናመሰግን ይገባል። በዚህ ሰዓት ይህን ጸጋ ያላገኙ ሰላም ያጡ ወገኖቻችን እናስባለን። በዚህ ሰዓት እግዚአብሔርን ለማመስገን ብቻ ሳይሆን እንዲሁ ውሎ ለማደር ምንም ዋስትና ያጡ ወገኖች አሉና እነሱን እያሰብን ለእነሱ እንድንጸልይ እነሱን እንድናስብም ጌታ እግዚአብሔር ስለመረጠን፣ ስለዚህ ሁሉ እግዚአብሔርን ማመስገን ተገቢ ነውና አሁንም እግዚአብሔር እንድታመሰግኑ እለምናችኋለሁ። ወትቤ ማርያም፣ ማርያም እንዲህ አለች። ይህን አይነት ቃል የሳሙኤል እናት ሐና ተናግራ ነበር። ጸንዐ ልብየ በእግዚአብሔር፣ ልቤ በእግዚአብሔር ጸና። ይህም የመዝሙር ክፍል ነው። ልቤ በእግዚአብሔር ጸና። ልባችን የሚጸና በእግዚአብሔር ነው። የእግዚአብሔር ሰዎች ሕይወታቸው እግዚአብሔር ነው። ሌላ የምንጽናናበት፣ ሌላ የምንደግፈው ነገር የለም። ድጋፋችን አለኝታችን እሱ ስለሆነ ነቢዩ ዳዊት ሲናገር እግዚአብሔርን የሚገልጥበት ቋንቋ በጣም ያስገርማል። እግዚአብሔር አለቴ ነው፣ አምባዬ ነው፣ መጠጊያዬ ነው እያለ ዳዊት ይናገራል። እነዚህ የቅኔ ሰዎች ንግግራቸው ሁሉ እውነት ነው። እንዲሁ ዝርው ቃል ሳይሆን ልባቸው ቃላቸው የሚናገሩት እግዚአብሔርን የሚያስወርስ፣ እግዚአብሔር የሚያቀርብ ስለነበረ ሐና ነቢይት ጸንዐ ልብየ በእግዚአብሔር፣ ልቤ በእግዚአብሔር ጸና። ዳዊትም እግዚአብሔር አለቴ ነው፣ አምባዬ ነው፣ መጠጊያዬ ነው፣ ጸሎቴን ያልከለከለኝ እግዚአብሔር ይባረክ እያለ እሱን ያመሰግናል። ስለዚህ እመቤታችን ቅድስት ድንግል ማርያምም በዚህ መልኩ ነው ቃሉን ያስተላለፈችው። መዝሙር ብቻም አይደለም፣ ምስክርነትም ነው። እንደውም ያለ ጊዜው ያለ ቦታው የመሰከረችው ምስክርነት ነው። እነሆ ሀብታሞችን ትዕቢተኞችን አዋረዳቸው ነው። ትዕቢተኞችን አዋረዳቸው፣ ሀብታሞችን ራቁታቸውን ሰደዳቸው። በወቅቱ የነበሩ ትዕቢተኞች የነበሩ እነ ሄሮድስ የመሳሰሉ የሃይማኖት ተቃራኒዎች፣ እግዚአብሔርን የማይወዱ፣ እግዚአብሔርን የማያከብሩ ሰዎች በነበሩበት መካከል እሷ ግን ስለ ፈጣሪ መስክራለች፣ ስለ ፈጣሪ ተናግራለች። እኛ ማርያም ቅድስት ስንል ሐዘንተኛ፣ ድሃ፣ ሁልጊዜ ቆዝማ በሐዘን የምትኖር የተሸነፈች አድርገን ነው የምንገምተው። ግን አይደለም። ጠንካራ፣ ልበ ሙሉ፣ መስካሪ፣ ስደት ጦርነት የማይበግራት፣ ለእውነት የቆመች፣ ሄሮድስ ሲያሳድዳት ያልተጨነቀች፣ ይልቁን አብራ የነበሩትን ሁሉ የምታጽናና እውነተኛ መስካሪ ናት። ነቢዩ እንደተናገረው እግዚአብሔር በሚሰጥ ምድር ላይ ሁሉ ይከናወንልህ ዘንድ ወደ ግራም ወደ ቀኝም አትበል ብሎ ሙሴንም ኢያሱንም መክሯቸዋል። ልክ እመቤታችን በዚህ መልኩ ወደ ግራም ወደ ቀኝም የማታይ፣ ትክክለኛውን መንገድ ትክክለኛውን ቃል የምትናገር፣ በገዦቹ በክፉዎች መካከል እነሆ ገዦችን በተናቸው፣ ትዕቢተኞችን አዋረዳቸው ብላ የመሰከረች፣ በተቃራኒ ደግሞ ጌታ እግዚአብሔርን ያመሰገነች፣ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም፣ ለአባቶቻችን እንደተነገረ ለአብርሃምና ለዘሩ የገባውን ቃል ኪዳን አስቦ ዛሬ ብላቴናውን እስራኤልን ከፍ ከፍ አደረገ ብላ የመሰከረች እውነተኛ መስካሪ ቅድስት ድንግል ማርያም የሕይወታችን አለኝታ፣ የመዳናችን ምስጢር፣ የስልጣናችን፣ የሕይወታችን ሁሉ አክሊል ናትና አሁንም እመቤታችን ቅድስት ድንግል ማርያም እውነትን እንደመሰከረች ለእኛም እንድትመሰክርልን፣ እንድታማልደን፣ ከልጇ ከወዳጇ እንድታቀርበን ፈቃዱ ይሁንልን። ወትቤ ማርያም፣ ማርያምም እንዲህ አለች። ምን አለች?
ነፍሴ ጌታ እግዚአብሔርን ታከብረዋለች፣ ሕይወቴ ሰውነቴ በአምላኬ በመድኃኒቴ ሐሴት አደረገች ነው። እኛ የሐሴታችን የደስታችን ምንጭ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላ ምንጭ የለም። ሕይወታችን፣ ጤንነታችን፣ ኑሯችን የተመሰረተው በእሱ ነውና በእርሱ መሰረትነት ላይ ተመስርተን በእውነት ስንጸልይ፣ እግዚአብሔርን ስናመሰግን፣ በእውነት ስንፋቀር፣ ስንባርክ፣ ስንባረክ፣ ስንመርቅ፣ አንዱ ለአንዱ ይጸልይ ይፈወስ ዘንድ እንዳለ እርስ በርሳችን በጸሎት ስንደጋገፍ እግዚአብሔር ደስ ይለዋል፣ እመቤታችንም ደስ ይላታል። ስለዚህ ምእመናን ሁላችሁ በዛሬ ዕለት ይህን ቃል ስናስብ ታሪኩን ብቻ ሳይሆን በእኛ በሕይወታችን እንዲገለጽ፣ ማርያም ቅድስት ድንግል ብለን ስናስብ እመቤታችን ስራዋ ምንድን ነበረ፣ ሕይወቷ እንዴት ነው ብለን እያሰብን እሷ የሰራችውን መልካም ስራ እኛም በተቻለ መጠን እንድንሰራ፣ እሷ ጌታን እንዳመሰገነችው ሁሉ በዝማሬያችን፣ በቅዳሴያችን፣ በማኅሌታችን ሁል ጊዜ ከልብ ሆኖ ወደ እሱ እንድናቀርብ፣ የእመቤታችን ጸሎት የሰማ ጌታ፣ የቅዱሳንን ጸሎትና ምስጋና የሰማ ጌታ እሱ ርኅሩኅ አባት ስለሆነ የእኛንም ጸሎት ይሰማል። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ጮኹ፣ ጻድቃን ዘመሩ፣ እግዚአብሔር ሰማቸው ተብሎ ተጽፏልና አሁንም ጌታ እግዚአብሔር ጸሎታችን ይስማን። ጌታ አምላክ የነቢያትን፣ የሐዋርያትን፣ የቅዱሳንን ምስጋና የተቀበለ አምላክ የእኛንም ምስጋና ጸሎት እንዲቀበለን ፈቃዱ ይሁንልን። ቦታውን ያክብርልን እግዚአብሔር፣ ሁላችሁም ያክብራችሁ። ለሕዝባችን፣ ለሀገራችን፣ ለኢትዮጵያ፣ ለቤተ ክርስቲያናችን ሰላምን በረከት እንዲያድልልን ፈቃዱ ይሁንልን። ዘማሪያንን፣ አገልጋይን፣ ካህናትን፣ ምእመናን ተገልጋዮችንም በኅብረት በስምምነት እግዚአብሔርን እንድታመሰግኑ ይፍቀድላችሁ። ያስተማረን የመከረን ጌታ ስሙ የተመሰገነ ይሁን። ለሕዝባችን ሰላም ያድልልን፣ ኢትዮጵያን ሀገራችን ይጠብቅልን። ከእመቤታችን ከቅድስት ድንግል ማርያም ጸጋ ክብር ያድለን። ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣
ዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነውና፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።